ሁለት ድመቶች ወድቆ ባገኙት አንድ ሙዳ ስጋ ተጣልተው ሲፋለሙ አንድ ተላላፊ ዝንጀሮ ተመለከተ። ድመቶቹ ጥቂት በጥፍራቸው እስኪቧጨሩ ተደብቆ ሲመለከት ከቆየ በኋላ ገላጋይ መስሎ ቀረባቸው። የተጣሉበትን የሙዳ ስጋ አስረዱት። ዝንጀሮውም በብልጠት ተጠቅሞ ይሄማ ቀላል ነው፣ እኔ አካፍዬ አከፋፍላቸዋለሁ አላቸው። ሙዳ ስጋውን ለሁለት ከፈለው። ነገር ግን አንደኛው የስጋ ቁራጭ ከፍ በማለቱ እኩል እንዲሆኑ ከላዩ ላይ ጥቂት በላለት። እንደገና ከስጋው ቁራጭ ላይ አብዝቶ በመብላቱ ሌላው ስጋ በለጠ። እንደገና ከሌላኛው ሙዳ ስጋ ላይ አብዝቶ በመብላቱ ሁለተኛውን የስጋ ቁራጭ አነሰ። እንዲህ እንዲህ እያደረገ ዝንጀሮውን ሙዳ ስጋውን በልቶ ጨረሰው። ተስማምተው መብላት ባለመቻላቸው ድመቶቹ ምግባቸውን በአጭበርባሪ ዝንጀሮ ተበላባቸው። ልጆች በምንም አይነት ሁኔታ ውስጥ ተስማምቶ መጫወት፣ ተስማምቶ መብላት፣ ተስማምቶ ሁሉን ነገር ማድረግ፣ ተስማምቶ የመጫወቻ እቃን share ማድረግ ያስፈልጋል። እሺ፣ አለበለዛ ለአንዳችሁም ለሌላኛችሁም ሳይሆን የሚቀርበት ሁኔታ ሊፈጠር ይችላል። እነዚህን የመሳሰሉ ተረቶችን፣ ትረካዎችን፣ የልጆች ፊልሞችን፣ ሙዚቃዎችን ማየት ጓደኞቻችሁንም መጋበዝ ከፈለጋችሁ የ YouTube ቻናሌን subscribe በማድረግ like ም በማድረግ ቤተሰብ መሆን እንችላለን።